አሜሪካ የሱዳን ኃይሎች በተለይም ፈጥኖ ደራሹ የዘር ፍጅት ፈጽሟል በሚል ብትከስም እስራኤልስ አልፈጸመችም ወይ የሚል ትችት ዋሽንግተን ላይ እየተሰነዘረባት ይገኛል። የአሜሪካ መንግስት የዘር ማጥፋት ወንጀሎች ተፈጽመዋል የሚል አቋም እንዳለው የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሳውቀዋል። ብሊንከን እንደሚሉት 638 ሺህ ሱዳናውያን የከፋ ረሃብ ገጥሟቸዋል። 30 ሚሊዮን የሚሆኑት ደግሞ የሰብአዊ እርዳታ የሚያስፈልጋቸው ናቸው። በ10 ሺህ የሚቆጠሩት ለሞት ተዳርገዋል። የአሜሪካን አስተዳደር አጋሩን እስራኤልና መሪዎቿን መከላከል ቀጥሏል። ቤንያሚን ኔታንያሁ በዘር ማጥፋት ወንጀሎች ቢጠረጠሩም እንዲጠየቁ አትፈልግም የሚል ክስ እየቀረበባት ነው። በ1948ቱ የዘር ማጥፋት ድንጋጌ በሙሉ ወይም በከፊል በሀገር፣ በጎሳ፣ በዘር ወይም በሃይማኖት ላይ መሰረት አድርጎ ቡድኖችን ማጥፋት የዘር ማጥፋት ወንጀል ብሎ ይደነግገዋል። በድንጋጌው መሰረት የቡድን አባላትን መግደል፣ አካላዊ ጥቃት ማድረስ ወንጀል ተብሎ ሊወሰድ እንደሚችል ይጠቀሳል። የዘር ማጥፋት እንደማለት ነው። የፈጥኖ ደራሽ ኃይሉ ሆን ብሎ ሴቶችን ከተወሰኑ ቡድኖች በመምረጥ ጭካኔ በተሞላበት መንገድ ጾታዊ ጥቃት አድርሷል የሚል ክስም እየቀረበበት ነው። አሜሪካ በዘር ማጥፋት ወንጀል ሱዳንን የመክሰሷ ሚስጥርም ይኸው ነው። የአሜሪካ መንግስት ሱዳንን በበርካታ ወንጀሎች ከሷታል። እንደ እስራኤል በበርካታ ወንጀሎች ስሟ የሚነሳ ቢሆንም አሜሪካ እስራኤልን አጠንክራ ክስ አታቀርብባትም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን መንግስት የሱዳን ፈጥኖ ደራሽ ኃይሎችና አጋሮቹ ሚሊሻዎች ከሱዳን ጦር በሚያደርገው ውጊያ ንጹሐንን ሰለባ እያደረገ ነው ብለዋል። አሜሪካ ፍትሐዊ አተያይ የላትም በሚል በፖለቲካ ተንታኞች እየተወቀሰች ነው። ከአሜሪካ የፖለቲካ ፍላጎት አንጻር የሚታይ ካልሆነ በስተቀር እስራኤልም ሱዳንም እኩል በታዩ ተብሏል። በጋዛ የተፈጸመው ጥቃት ሁሉ ከሱዳን ይብሳል የሚል አቋም ያላቸው የሰብአዊ መብት ተሟጋቾችም የዋሽንግተንን ኢፍትሐዊ የፖለቲካ አካሄድን ይጠቁማል ይላሉ። በሩዋንዳና በሌሎች ሀገራት የተፈጸመውን ወንጀል በማሳያነት የሚያነሱት ተንታኞቹ የሱዳን ቀውስን ከጋዛው አንጻርም ለመቃኘት ሞክረዋል። እንደ አውሮፓውያን አቆጣጠር ከ2003 እስካሁን ድረስ በሱዳን በዳርፉር ክልል ከ200 ሺህ እስከ 500 ሺህ የሚገመቱ ሰዎች ተገድለዋል። እንደ አውሮፓውያን አቆጣጠር በ1948 የተባበሩት መንግስታት ድርጅት የዘር ማጥፋት ወንጀል መከላከልና ቅጣት ድንጋጌን ሲያጸድቅ የዘር ማጥፋት ወንጀል ከሞላ ጎደል በአጠቃላይ ወይም በከፊል ብሔርና ጎሳን ለማጥፋት ውጥን መያዝን ግምት ውስጥ ያስገባ ነበር። በ2015 ዓ.ም በሱዳን ጦርና በፈጥኖ ደራሽ ድጋፍ ሰጪ ኃይሎች መካከል ጦርነት ከተቀሰቀሰ በኋላ ደም መፋሰስ፣ ግጭትና መፈናቀሎች ተባብሰው ቀጥለዋል። በሚሊዮኖች የሚቆጠሩትን ያፈናቀለውንና ሺዎችን ለሞት የዳረገው ጦርነት በፖለቲካ ንግግር መፍትሄ ለመስጠት ሁለቱ ተዋጊ ኃይሎች በተደጋጋሚ ቃል ቢገቡም ጦርነቱን ማቆም አልቻሉም። ለዚህ ደግሞ አንዱ ሌላውን ይወነጅላል። ይህ በእንዲህ እንዳለ ለችግሩ ዘላቂ መፍትሄ ለመስጠት ከሰሞኑ ቃል መግባታቸው የሚታወስ ነው። በአብዱልፈታህ አልቡርሃንና ሞሐመድ ዳጋሎ የሚመሩት ኃይሎች የተኩስ አቁም ስምምነት እንደሚያከብሩ ቢያስታውቁም ሱዳናውያን ዛሬም ሰላም ውለው አያድሩም። አሜሪካ የሱዳን የእርስ በርስ ጦርነትን ለማስቆም ተፋላሚ ወገኖችን በዘር ማጥፋት የከሰሰች ሲሆን እስራኤል በፍልስጤም ላይ በከፈተችው ጦርነት በርካታ የዘር ማጥፋት ወንጀሎች ብትፈጽምም ለምን ተጠያቂ አላደረገቻትም በሚል ጥያቄ ይነሳል። የሱዳን ፈጥኖ ደራሽ ኃይል በሱዳን ጦርነት የፈጸማቸውን ወንጀሎች በመዘርዘር አሜሪካ ተጠያቂ አድርገዋለች። እስራኤል በጋዛ በርካታ ፍልስጤማውያንን በመግደሏ፣ ሰላማዊ ዜጎችን በመጉዳቷ፣ ሕጻናትና ሴቶችን ለጥቃት በማጋለጧ ዋሽንግተን ምን አደረገች የሚሉት ተንታኞቹ አሜሪካ እኩል ዓይን ለዓለም እንደሌላት ያሳያል ብለዋል። ምንም እንኳን በሱዳን ንጹሐን ዜጎች ዋጋ እየከፈሉ መሆናቸው ግልጽ ቢሆንም በሌሎች የዓለም ጥጎች ለሚደረጉ ጥቃቶች ለምን ተመሳሳይ ምላሽ አሜሪካ አልሰጠችም በሚል ነው ጥያቄው የተነሳው። አሜሪካ ሱዳንን በዘር ማጥፋት ወንጀሎች እንደከሰሰችው እስራኤልንም ለምን አትከስም የሚል ጥያቄ በስፋት የመነሳቱ ሚስጥርም ይኸው ነው።